እሺ፣ ሌላኛው እህታችን የጠየቀችው ጥያቄ ነው። እጮኛ ያለኝ ከእሱ ጋር ግን በፍቅር ላይ ነው ያለነው። የመንፈሳዊ ሕይወት ግን እሱ የደከመ ስለሆነ ብዙ ጊዜ በዚህ ሁኔታ እንጋጫለን። እሱ ፈታ ዘና ማለት ነው የሚፈልገው። ስለዚህ ምን ላድርግ ብላ ነው የጠየቀችው። እንዳልተወው ደግሞ ይጨንቀኛል። አሁን እዚህ ጋር አጠር ባለ መልኩ ስናስቀምጠው በመጀመሪያ ለቤተክርስቲያናችን አስተምሮት እጮኛ እና ፍቅረኛ ይለያያሉ። እጮኝነት ተብሎ የሚነገረው በተለይ ለዲያቆናት ነው። ለዲያቆናት ክብረ ክህነት ላላቸው ለዲያቆናት እጮኝነት ይባላል። ለየትኛውም ምእመን ግን ፍቅረኛ ነው የሚባለው። እጮኝነት ማለት የተጫጨ ማለት ነው። ዲያቆናት ደግሞ አንድ ሴት ከያዙ በኋላ ቀጥታ የ2 ዓመት ትውውቅ ካደረጉ በኋላ ወደ ጋብቻ የቤተክርስቲያን ስርዓት ስለሚያዝ እጮኝነት ተብሎ ይነሳል። ይህን ካልኩ ዘንዳ ወደ ቀጣዩ ነጥብ ልለፍ። ስለዚህ መንፈሳዊ ሕይወቱ የደከመ ስለሆነ ምን ማድረግ አለብኝ እንዳልተወው ነው። አሁን ምን አለ መሰለሽ እዚህ ጋር እህቴ፣ ሌሎቻችሁም ለዚህ ሀሳብ ላላችሁበት በነገራችን ላይ ከምንም ነገር በላይ ቅዱስ ዮሐንስ አፈወርቅ ይመስለኛል ካልተሳሳትኩኝ፣ ይቅርታ ማር ይስሐቅ የተናገረው አንድ ቃል አለ። ሰውን ከማስተማር በፊት፣ ሰውን ከመገሰጽ፣ ሰውን ወደ መልካም መንገድ ከመምራት በፊት መጀመሪያ ራስን ማንጻት ይቀድማል ብሎ ይናገራል። ስለዚህ በመጀመሪያ እኔ በግሌ የምመክረው ሌላውን ያህንን ሰው ከማስተካከል በፊት ራስን ምን ማድረግ ያስፈልጋል? ጽኑ የሆነ መሰረትን በእኛ ላይ ምን ማድረግ አለብን? መገንባት መቻል አለብን። መገንባት መቻል አለብን። ብዙ ጊዜ በእህቶች ዘንድ የሚታየው ፈተና ምንድን ነው? ስለምወደው የመጨረሻ እጮኜ የማገባው ነው ብዬ ስለማምን ምን አደረግኩኝ? ክብረ ንጽህናሽን ወይም ድንግልናሽን ስጪኝ ሲለኝ እሺ ብዬ ሰጠሁ። ይሄ ብዙ ጊዜ በእህቶች ዘንድ የሚታይ ችግር ነው እና ይሄ በቤተክርስቲያናችንም የተፈቀደ አይደለም። 5 ዓመት 6 ዓመት ስለቆየን በቀኛ ስለምንጋባ ምን እንበል እናድርግ ግብረ ስጋ ወይም ዝሙትን ፈጽም ብሎ የሚጠይቅ ወንድ ሲኖር ላለማጣት ያንን ሰው ተብሎ ይሄ ስራ ይሰራል። በዛ ላይ ደግሞ ስለ future ወይም ስለ ቀጣይ ህይወት ሲታሰብ ተስፋ አለው ወይም ደግሞ እንኖራለን እስከ መጨረሻው ተብሎ የሚታሰብ ነገር አለ። ስለዚህ ይሄ በቤተክርስቲያናችን ዝሙት ነው የሚባለው፣ ምንም ሌላ ትርጉም አይሰጠውም። 6 ዓመት ስለተቆየ ልክ እንደ ጋብቻ ነው ተብሎ አይጠበቅም። አንደኛ፣ ስለዚህ ይሄ ዝሙት ነው። Already ድንግልናዋን ያቺ ሴት አጥታለች ማለት ነው። ሁለተኛ 8 ዓመትም ሆነ 5 ዓመትም ሆነ የጠበቀ ወንድ ምን ማለት አለበት? እስከ ጋብቻ ድረስ እውነት ከወደደ ምን ማለት አለበት? መጠበቅ መቻል አለበት ማለት ነው። መጠበቅ መቻል አለበት። ብዙ ጊዜ ግን የምንመለከተው ምንድነው? 1 ዓመት 2 ዓመት ከቆዩ በኋላ የቀለበት የቃል ኪዳን ቀለበት ብሎ ያደርጋል። ይኸው ይህን ካደረግኩልሽ ዘንዳማ ምን እኔ እኮ አገባሻለሁኝ፣ ስለዚህ ግብረ ስጋ ግንኙነት እንፈጽም ይላል። ያንን ከፈጸሙ በኋላ በወር ውስጥ ብዙ እህቶች ታሪካቸውን ሲናገሩ እንደምንሰማው በወር ውስጥ ምን ይባባላሉ? ይለያያሉ። ለምን? ልክ እንደሚባለው ቃል በቃል አጣጣማት አጣጣመችው፣ ቀመሳት ቀመሰችው። ከዛ በኋላ ያቺ ሴት ለዛ ወንድ ምንድናት? የወረደች ናት። ሌላ ምንም የለውም። ስለዚህ ለሴት ልጅ እንደ ቤተክርስቲያናችን አስተምሮት በተለይ በክብረ ጋብቻ ጊዜ ንጽህናቸውን ጠብቀው በቤተክርስቲያናችን ከተጋቡ በኋላ በቅዱስ ቁርባን ከተጋቡ ከሶስተኛው ቀን በኋላ ግብረ ስጋ ግንኙነት ይፈጽማሉ። ይህን በሚያደርጉበት ጊዜ ይላሉ አባቶቻችን ሲያስተምሩ፣ ሴቲቱም ለዘመናት ይዛ የነበረውን እንቁ ለባሏ በዛን ቀን መባ አድርጋ እንደ ስጦታ ትሰጣለች። ወንድም ለዘመናት ጠብቆ የነበረውን ወርቅ ለሚስትየው ስጦታ ይሰጣል። በዛ ስጦታ የመሰጣጠት ቀን ፍቅራቸው ፍጹም ይሆናል ይላል። ስለዚህ ይሄ ነው። ከዛ በፊት ግን የሚደረጉ ነገሮች ሁሉ አንደኛ ከዛ ሰው ጋር ከተለያዩ ምን ይፈጠራል? ሌላም ወንድ አያምንም። ለምን? አንድ ጊዜ ነው እንኳን ያደረግኩት ቢል ከዛ በኋላ ግን በመካከል ጊዜያት ሲያልፉ ግጭት ይፈጠራል። አንቺ ሌላም ወንድ ጋር ትሄጂ የለ ወይ? አለመተማመን ይፈጠራል። ስለዚህ ይሄ ነገር ሊደረግ አይገባውም ማለት ነው ባጭሩ። ከዛ ባለፈ ግን ያህም ወንድ አሁንም ቢሆን ራሱን ማስተካከል የማይችል ከሆነ ወይም ራሱን ለማስተካከል ፍቃደኛ ካልሆነ አስተካክል እየተባለ መንገድ ለመምራት እየተፈለገ ያ ሰው ግን በዛ መሄድ የማይፈልግ ከሆነ ስለዚህ ምን እያደረገ ነው? አንቺን ወይም አንተ ከእግዚአብሔር መንገድ እያወጣች ነው፣ ከእግዚአብሔር መንገድ እያወጣሽ ነው። ስለዚህ እናትና አባቱን፣ ሚስቱን፣ ልጆቹን ከኔ አብልጦ የሚወድ ቢኖር ይላል ክርስቶስ ለኔ ሊሆን ምን አይለው አይገባውም። ስለዚህ እግዚአብሔርን ለራሳችን በሚገባ መጠን ንጹሕ መስዋዕት አድርጋችሁ አቅርቡ እንዳለን ሐዋርያው ቅዱስ ጳውሎስ ለእግዚአብሔር ንጹሕ መስዋዕት አድርገን ራሳችን ልናቀርብ ይገባናል ማለት። ስለዚህ እንደኔ እህቴ ምክሩን ሰጥቻለሁኝ። አንቺ ግን አመዛዝነሽ መወሰን ያንቺ ነው። ሕይወትሽ ያንቺ ስለሆነ ሌሎቻችሁም ሕይወታችሁ እናንተ ስለሆነ እናንተ በተረዳችሁት መጠን አመዛዝናችሁ ትክክለኛውን መልኩ መንገድ ለማድረግ ሞክሩ። ማስተካከልም ከተቻለ ለማስተካከል ሞክሩ ማለት ነው። ይቆያል።